ባቲ ባቲ ከተማው ነረ ባቲ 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 ከተማው ከሚበላ በቀር ከሚለበስ በቀር አጀብ ከሚሳም ላይ በቀር የሚወድቅ የለው የሚወድቅ የለው። አጀብ እስቲ ባቲ ልሂድ መንገደኛ ባገኝ፣ እስቲ ባቲ ልውረድ መንገደኛ ባገኝ፣ እያሽ ጠይም ለግላጋ ሰውም አታደርገኝ፣ እባክህ አውቶቡስ ወሎ ውሰደኝ፣ ኮምቦልቻን አልፌ ባቲ አዳሪ ነኝ አጭር ባቲ አዳሪ ነኝ። ነረ ባቲ ባቲ ባቲን አውሳ በር ነረ ባቲ ባቲ ባቲን አውሳ በር ይዞኛል በሽታ ወደ አንቺ የሚያበር፣ በሽታ ይዞኛል ወደ አንቺ የሚያበር። በቃ ወገኔ ያገር ልጅ ወገኔ ወገኔ ወገንዬ ወገኔ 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 ቢከፋም ቢበጅም ወገኔ ያው ወገን ይሻላል። ወገኔ ቢከፋም ቢበጅም ወገኔ ያው ወገን ይሻላል። ወገኔ ባዳና ወረርሽኝ ወገኔ ቀናይቶ ይጥላል። ወገኔ ባዳና ወረርሽኝ ወገኔ ቀናይቶ ይጥላል። ወገኔ ወገንዬ ወገኔ ወገኔ አንቺን አልኩኝ እንጂ ወገኔ መቻልኩ ሌላውን። ወገኔ የፍቅር መምህሬን ወገኔ አስጀማሪን ወገንዬ ነይ ወገንዋ ከቤቴ በላይ ከግራሮቹ ቤት ቁጭ ብሏል ከነ ልጆቹ። ተነሳ ብዬ ብቀሰቅሰው እስከኔው ድረስ ልቤን ጠቀሰው። አይ ድንቡኮ ወነሺ ድንቡኮ ትንቡኬ የነይ ትንቡኬ እየሰራ ከላቷ እየቄብ እንቁላል ነው ይሰበርብኛል ብዬ በቃ እኔ የማልጫ ነው እንዳው ነካ አነካ እንዳው እሽት እሽት ትንብክ ትንብክ ነው። ትንቡኮ ሆነሽ ትንቡኮ ትንቡኬ የነሽ ትንቡክ እንደ ሾላ ፍሬ በይልኝ ሙክክ ሙክኬ የኔ ሙክክ ሙክኬ የኔ ሙክክ አይ።
ሀገር ፍቅር ቲያትር ተገኝተን አንተን ሁለገቡ ከያኒን ሽመላሽ ለጋስን ሳናወራ ብንሄድ እንደው ወንጀል ነው የሚሆነው።
እሺ።
መልካም፣ እንግዲህ ጋሽ ሽመላሽ ሁለገብ ከያኒ ነህ፣ ድምፃዊ ነህ፣ ተወዛዋዥ ነህ፣ ተዋናይ ነህ፣ አሰልጣኝም ነህ የውዝዋዜና መቼ ተቀጠርክ ግን? ስትቀጠር ደሞዝህስ ምን ያህል ነበር? እነማን ቀጠሩህ?
የተቀጠርኩት እዚህ ቤት በ1965 ዓመተ ምህረት ነው። የተፈተንኩት ሶስት ቦታ ነው። አንደኛው እዛ ውጭ ላይ፣ አንደኛው እዛች ጫፏ ላይ መድረክ ላይ፣ ሁለተኛው የመጨረሻው እዚህ ጋር አንድ መስታወት ነበረ እና ይደነስበታል። ይሄ ሶስት ጊዜ መታደሱ ነው እና ልዩ ነበር የዛ ጊዜ። መስታወት አለ፣ ከስር ይበራል መብራት፣ እዛ ላይ ነው የሚደነሱ።
እና ና ይሄ ክፍት ነበረ። ናና እዚህ ጨፍር አለኝ አንድ ሰውዬ እዚህ መስታወቱ ላይ ናና አለኝ። እዛ ጋር ቆምኩኝ። ማን እኔ መስታወት ላይ አልቆምም አልኩት። እንደ ቢሰበር ላይ ያስከፍለኝ ትልቅ ነው ሰው ወጣና ጨፈረበት ጨፈረበት። እዚህ ቦታ ላይ ያላስጨፈረኝ ጭፈራ የለም። በላብ በላብ አድርጎኝ ግን አላውቅም እኮ ጭፈራ ዝም ብዬ እንዳይመጣልኝ እንበላለኝ እላለሁ። እሱ ያሳየኝና እላለሁኝ። ከዚያ ምን አለኝ መጨረሻ፣ አይ ለዚህማ ቅድም ያስገቡ ዘበኛ እና እዛ የምታውቃቸው በጣም ጎበዞች ናቸው እና አንተ ሌላ ስራ ፈልግ አትሆንም አለኝ። ተናደድኩና ይሄን መጋረጃ ቷ አድርጌ ስወጣ ፍሬው ኃይሉ ፊት ለፊት ክፍት ነበር። በዛ ሲመጣ አለምዬ መብሬ የሚባል ከዚያ ወደዚህ ሲመጣ ተገናኘን። እንዴት ነው አለው። አይ ሸኘሁት አለ። አለምዬ የሚባለው ልጅ ነፍሱን ይማር። አሁን ዛሬ አርባው አሁን እሑድ ነው። ኧረ ጋሽ ፍሬው እስቲ ይህን ልጅ እንደገና ያው ይለዋል። እስና አለኝና ይዞኝ ገባ። እዛ ጌታ መሳይ አበበና አቶ ዩኤል table tennis ይጫወታሉ። እኔን እስቲ በል ዝፈን እስቲ አለኝ። አለቃቸው ቀይ እንትን ፈትኖ አባሮኛል። ደግሞ ሊቀልዱብኝ ነው አልኩኝና ወፌ ላላላላ ሰበር ደማማይ ይችም ብቻ ነው በቃ ይኸው ነው አልኩት። በቃ አዝማች ብቻ ነው ደክመኛል፣ ውሃ ስጡኝ። ሽለላስ ትችላለህ አለኝ። እንዴ ሽለላ እችላለሁ። በሽለላ ግጥም ያን ሰውዬ እፊቱ እየሄድኩኝ እየፎከርኩ እየፎከርኩ ለክለኩ ነግሬው በቃ ወጣልኝ። አባት አልኩና እስቲ ውጭ ቆያሉኝ። ልወጣ ስል አሸነፈቻችን የዚህ በሩ ላይ ነበረችና አንተ ልጅ እዚህ እምቢ ካሉ ቀዳማዊ ኃይለ ሥላሴ ቲያትር ቤት ሂዳለች። እኔ አላውቀውም የዛ ጊዜ። በነገራችን ላይ ግሩንዲንግ የሚባል እዚህ ፎቁ ስር ነበረ ሱቅ። ከዚያ ሱቅ በዚህ ስወጣ ስል ቴፕ ጭኜ ወደ ሀገር ፍቅር መኪናውን አዙሬ ገባሁና እዚህ ጋር መኪናው አቁሜ ነው የገባሁት። እና በዚህ ሂድ ይሉኛል። እኔ መኪና አለኝ እዛ ሂድ፣ በዚህ ሂድ ይሉኛል። እንዳልቀጠር ነው አልመጣሁም።
አስበህም አልነበረም የመጣኸው?
እኔ ብቻ እንደ መዝፈን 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 ሀገር ፍቅር ማህበር የሚለውን አይቼ ነው የገባሁት። መተዳደሪያ ይሆናል ብዬ አይደለም። ደሞዝ ስንት ነው አሉኝ አቶ ዩኤል። ግባ ተባልኩና 150 ብር 150። የት ነው የምትሰራው? ሀረር። ሀረር ምን ኦርኬስትራ? ኦርኬስትራ ምንድን ነው አልኳቸው። እኔ አላውቅም። ምንድን ነው የምትሰራው? ሹፌር ነኝ። ያው መኪና እዛ ቆሜ ነው። ቁጭ በል እስኪ አለ። ቁጭ አልኩ። እስኪ ማን ያን ዘፈን ትታችሁታል? እስኪ ረስታችሁታል ኮርስ በሉ አሉ። ውዝዋዜ ሲገቡ እነሱ እመካከላቸው ዘልዬ ጥልቅ ምን ልስራ፣ ልጨፍር፣ ላጉራ፣ ልዝለል ምንም አላውቀውም። ቸቅብች እንደው አይስል ውዝዋዜውን ጨርሰው ወጥተው ከበሮ ብቻ ይመታልኛል ሲል ዞር ስል ብቻዬን ያለ አፍሬ ተመለስኩ። በቃ እንቀጥርሃለን
በስንት ብር ደሞዝ?
በ75 ብር።
በ75 ብር።
በ75 ብር እንቀጥርሃለን። እነዚህ የምታያቸውን 75 ብር ያገኝ አንተ ነው የመጀመሪያው። 40 ብር 50 ብር ደሞዛቸው እነሱ እንዴ ትልቅ እኔ ነኝ በ75 ብር የተቀጠርኩ እላለሁ።
ከፍተኛ ደሞዝ ተከፋይ ነበር።
ይኸው ነው።
ግን ከ150 ብር ግማሽ ወርዶ 75 ብር መምጣት አልከበደህም?
እንዴ አልከበደህም ወይ?
ያን እንዴትስ ነው በ75 ብር የሚኖረው?
እኔ እኮ እዚህ ገብቼ እንደው መጨፈሩን ማለት ነው እንጂ ገንዘብ እኮ አይደለም። የዛ ጊዜ ገንዘብ ምን ያደርጋል? እኔ በስሜት የቀረው
ግን ይበቃ ነበር 75 ብር? እንዴት ነበረ ህይወቱ በ75 ብር?
የዛን ጊዜ የቀን ወጪ የ75 ሳንቲም ነው። በቀን ወጪ 75 ሳንቲም ነው። ቁርሴን እዚህ ሁለት ዳቦና አንድ ሻይ እበላለሁኝ በ25 ሳንቲም።
በስንት? 25 ሳንቲም።
እዛ ጋር ስጋ ወጥ አለ 25 ሳንቲም፣ እራቴም 25 ሳንቲም፣ 75 ሳንቲም። አልኮል አልጠጣም። የዛ ጊዜ ልጅ ነበርኩኝ። በቃ
የቤት ኪራይ
የቤት ክራይ 20 ብር ነው እዚህ ጋር 20 ብር።
20 ብር። ስለዚህ
እንዳውም ነፍሱን ይማር ሰውየው የባለቤቱ እዚህ ቤት ካርታውን አስይዞ ተያዥ ሆነኝ እሱ ነው። ካርታውን አስይዞ ተያዥ ሆነኝ አንተ እንጀራ ካገኘ ብሎ በእሱ ነው የተቀጠርኩት።
በአከራይ ማለት ነው።
በአከራይ ነው ተያዥ።
ከዛ በኋላስ ህይወት በሀገር ፍቅር ምን ይመስል ነበር? እንግዲህ የሀገር ፍቅር መሰረቱ የሀገር ፍቅር ነውና በአንተ ህይወት ውስጥ የነበረውስ ሂደት?
ይኸውልህ ስመጣ እኔ ስሜቱንና ፍላጎቱን ይዤ ነው እንጂ የመጣሁት እውቀቱ ምንም የለኝም። እውቀት ስዘፍን እዘፍናለሁ፣ ስዘፍን ወጣ ወረድክ ምናምን ይሉኛል። ምንድን ነው ወጣ ወደ አታ አቋርጦኝ ይላሉ። ለካ ህግ አለው እሱ፣ እኔ አላውቅም። ያን የሙዚቃ ከሙዚቃ ከኦርኬስትራ ጋር መዋሃድ አለ፣ ድምፅ ከእንትኑ ጋር የሚሄድ አለ፣ ከግጥሙ ጋር የሚሄድ አለ፣ ከሪትሙ ጋር የሚሄድ አለ። ያን አላውቅም ነበር። ያ ቤት እዚህ አስተማረኝ። ሁሉን ነገር እዚህ አወቅኩ።
እነሱ ወደ ምሳ ሲሄዱ እዚህ ውስጥ አንድ ትልቅ መስታወት ነበር። እዚህና እዛ በር ላይ ቀን የተሰራውን ቱኝ ላቤ ጠብ እስከሚል ድረስ ጨፍር ነበረ ያንን ለማምጣት። እና ትልቅ ትምህርት ቤቴ ይሄ ነው። እዚህ ቤት ተድሬበታለሁ፣ ተኩሌበታለሁ። እንዳውም እዚህ ጋር ነበር የሙሽራ እንትን የተባለው። እዚህ ቤት እዚች መድረክ ላይ ወጥቼ ለሚስቴ ዘፍኝበታለሁኝ። እዚህ ቦታ ላይ ተገምግሜያለሁኝ፣ ተሸልሜያለሁ፣ ተወቅሻለሁ፣ ተከስሻለሁ። እና ይሄ ቤት ለእኔ የህይወቴ መመሪያ ያገኘሁበት ቤት ነው። ይሄ ቤት በሰው ፓስፖርት ኬንያ ሄጄበታለሁ። የብሔራዊ ቲያትርና የዛ ጊዜ ቀዳማዊ ኃይለ ሥላሴ ቲያትር የሚባል ነው፣ ሀገር ፍቅር ማህበር ነው የሚባለው። የሁለቱ ስራ አስኪያጅ አንድ ናቸው። እዚህ ጋር ይለማመዳሉ። ኬንያ ሊሄዱ እኔን አስቀሩኝ። አስቀሩኝና እኔ ብዬ ቤቴ እዚህ ቅርብ ነበር ሄድኩ። እኒያ ሰውዬ መጥተው እስኪ ነገ የምትሰራው እስኪ ልየው ብለው ቁጭ ብለው ሲያዩ ያ ትንሹ ልጅ የት ሄደ አሉ። አይ እሱ ቀዥቃዣ ቢጤ ስለሆነ አባረነዋል፣ ማነው አስቀርተነዋል ነው። ማሞ መንግስቴ ኬንያን ታውቀዋለህ፣ የቀን አበል ይሰጣል፣ አንተ ትቀራለህ። እሺ። ታደለ ታምራት ፓስፖርት ሰብስብ፣ አንተ ያዝ፣ ሁላችሁም ነጭ ልብስ ልበሱ ተባለ። እኔ የተጠራሁኝ ነገ ትሄዳለህ፣ ልበስ ነጭ ልብስ ተግምጃ ቤት አውጣ ተባልኩ። ይዤ ወጣሁ። ቦሌ ሄድን። ቦሌ ሰው ቁጥር አንድ ሁለት ፓስፖርት ቁጥር አውሮፕላን ላይ ገባን።
በሰው ፓስፖርት?
በሰው ፓስፖርት ኬንያ ሄድን ከንጉሱ ጋር። ኬንያ የነጻነት በዓሏን ስታከብር እሳቸው እንግዳ ናቸው፣ የክብር እንግዳ ናቸው። እሳቸው ጋር ኩኝ እላለሁ እዚህ ቤት ከዚህ ቤት ወጥቼ።
እንደው ለመጀመሪያ ጊዜ ያስተዋወቀህ ዜማ ምንድን ነበር ማስታወስ ከቻል?
ይቻላል፣ ብዙ ናቸው። መጀመሪያ የዘፈንኳት ከረፈደ ወርዶ የሚል ነው። ከዚያ በኋላ የሰማይ አሞራ ነው። የሰማይን አሞራ ላፈስልሽ ጥሬ፣ ላሞችን ጠብቂ ከተናካሽ አውሬ፣ ከተንኮለኛ አውሬ፣ የሰማይ አሞራ አንቺ በራሪቱ ላሞችን ጠብቂ ሜዳ ሲጫወቱ የሚል።
ከልብ ነው የማመሰግነው ሽመላሽ ለጋስ ሁለገቡ ከያኒ። በሀገር ፍቅር ቲያትር ያለን ቆይታ ይቀጥላል። ተመልሰን እንገናኛለን። መልካም ጊዜ ይሁንላችሁ።